Hello, hello፣ ጤና ይስጥልን። በያላችሁበት የእግዚአብሔር ሰላም ይብዛላችሁ። እንግዲህ ዛሬ የጀመርነውን ክፍል እንግዲህ ይዤ መጥቻለሁ። በእርግጠኝነት ይህ ትምህርት የሚጠቅማችሁና እግዚአብሔር የጠራችሁ ሰዎች ብቻ እንደምትሰሙ ከዚህ በፊትም ለመናገር ሞክሬያለሁ። ዛሬም ደግሞ በተመሳሳይ መልኩ ይህንን ትምህርት ይዤ መጥቻለሁ። እንግዲህ ዛሬ የምናወራው ክፍል በሚገርም ሁኔታ ብዙ ጊዜ የማንሰማው ክፍል ነው። እግዚአብሔር ያስተምረናል ብዬ ተስፋ አደርጋለሁ። ምክንያቱም ማወቅን የመሰለ መልካም ነገር የለም። ወንድሞቼ እና እህቶቼ፣ ማወቅን የመሰለ መልካም ነገር የለም። አንድን ነገር አለማወቅ ነው ለሰዎች ችግሩ። Already ያወቀ ግን የነቃ ሜዳው ላይ አይበላም ማለት ነው። እና በእውነት እግዚአብሔር እንደሚያስተምረን 100% እርግጠኛ ነኝ። እንግዲህ እያጠናን 5፣ 6 እና 7ን ማቴዎስን ነበር ስናጠና የነበረው። እንግዲህ ዛሬ ሁለት ቁጥሮችን ነው የምናየው። 7፣ 13 እና 14 ነው ዛሬ የምናየው። ክፍሉን ካነበብኩ በኋላ ቀጥታ ወደ ትምህርቱ እንገባለን ማለት ነው። Okay፣ ክፍሉ እንዲህ ይነበባል። በጠበበው ደጅ ግቡ፣ ወደ ጥፋት የሚወስደው ደጅ ሰፊ መንገዱም ትልቅ ነውና፣ ወደ እርሱም የሚገቡት ብዙዎች ናቸው። ወደ ሕይወት የሚወስደው ደጅ የጠበበ መንገዱም የቀጠነ ነውና የሚያገኙትም ጥቂቶች ናቸው ይላል። እንግዲህ ዛሬ ይህንን ክፍል ነው የምናየው። በጣም አስገራሚ የሆነ ክፍል ነው። ምክንያቱም በዚህ ምድር ላይ ስንኖር እንግዲህ ሰዎች ምን ምርጫ እንዳለን ነው የሚያሳየው ክፍሉ። እንግዲህ እንደምናውቀው ማቴዎስ 5፣ 6 እና 7 ወደ ሰማይ የምንገባበትን ትምህርት የሚያስተምር ክፍል ነው። ወደ ሰማይ የምንገባበትን ወይም ወደ እግዚአብሔር መንግስት የምንገባበትን መንገድ ነው እየተናገረ ያለው። ይህ እንግዲህ በሰዓቱ ለአይሁዳውያን በእስራኤል ሀገር ያስተማረው ኢየሱስ ክርስቶስ አፉን ከፍቶ ያስተማረው ትምህርት ሲሆን፣ በሰዓቱ የነበሩ ሰዎች እንግዲህ ኢየሱስ ከዚህ በፊት ባሰራሁት ቪዲዮ ላይ እንግዲህ አንስተናል። ብዙ comparison ሲሰራ ያየንበት ሁኔታ አለ። ለምን ጽድቃችሁ ከጻፎችና ከፈሪሳውያን ጽድቅ ካልበለጠ ከቶ ወደ መንግስተ ሰማያት አትገቡም የሚል ንግግር ኢየሱስ የተናገረበት ሁኔታ አለ። ስለዚህ ወደ መንግስተ ሰማያት ለመግባት ምን አይነት መንገድ መከተል አለብን? ምን አይነት ነገሮችን ማድረግ አለብን? ምን መሆን አለብን? ምን ማድረግ አለብን የሚለውን ነገር እንግዲህ እያየን መጥተናል። ዛሬ እንግዲህ ስለ ጠባቧ መንገድና ስለ ሰፊው መንገድ ነው የምናወራው። በሚገርም ሁኔታ እንግዲህ የተራራው ስብከት እንግዲህ ኢየሱስ ሲሰብክ ሰዎች ትምህርቱ ግሩም እንደሆነ፣ ትምህርቱ ጥሩ እንደሆነ፣ ትምህርቱ ግሩም ትምህርት፣ ጥሩ ትምህርት እንደሆነ፣ ጥሩ አስተማሪ እንደሆነ ሰዎች እስኪደነቁ ድረስ የሚለውን ነገር መጨረሻው ላይ ያሳየናል። ማቴዎስ ወንጌል ምዕራፍ 7 መጨረሻው ቁጥር ላይ በትምህርቱም ተደነቁ የሚል ነገር አለ። ግን ኢየሱስ እኛ በትምህርቱ እንድንደነቅ አይደለም ዋና ዓላማው። የእኛ መደነቅ እሱን አይጠቅመውም። የእኛ impress መደረግ በትምህርቱ ምንም አይጠቅመውም። ዋናው ጠቀሜታው ምንድን ነው? የውሳኔ ጉዳይ ነው። አሁን እንግዲህ እዚህ ጋር ሊያወራ የፈለገው ስለምንድን ነው? ስለ ውሳኔ ነው። በእርግጥ ትሰማላችሁ፣ እስካሁን የተባለውን ትምህርት ሰምታችኋል። ከሰማችሁ ትምህርቱን ማድነቅ ሳይሆን ትምህርቱን መተግበር እንዳለብን ነው ኢየሱስ እዚህ ጋር እያስተማረን ያለው። እና እንግዲህ ጠባብ መንገድ አለ፣ ሰፊ መንገድ አለ። ሁለቱም የተለያየ ባህሪ ያላቸው እና እነዚህን ባህሪያትን ነው ዛሬ የምናየው። የሰፊው መንገድ ባህሪና የጠባቡ መንገድ ባህሪ ምን አይነት እንደሆነ እናያለን ማለት ነው። እና ብዙውን ጊዜ ክርስትና ሕይወት ወይም ኢየሱስን መከተል ባለፈውም ለማለት እንደሞከርኩት ቀላል ጉዞ እንደሆነ ኢየሱስ አልነገረንም።
በዚህ ዘመን እንደሚነገረው አይነት ቀላል እንዳልሆነና በጣም ከተቀበልን በኋላ የምንታገላቸው ትግሎች እንዳሉ፣ መንግስት እንደመቀየር እንደሆነ አይተናል። እና በዚህ ምዕራፍ ላይ ልናስተውል የሚገባው ሰፊው መንገድ የሚባል ነገር አለ። ሰፊው መንገድ ምንን ነው የሚያመለክተው የሚለው ማየት አለብን። ሰፊው መንገድ ማለት ብዙ ሰዎች የሚራመዱበት መንገድ ማለት ነው። ብዙ ሰዎች በዚህ ምድር ላይ የሚራመዱበት መንገድ፣ ሰፊው መንገድ፣ ቀላል መንገድ የሚለውን የሚያሳየው ምንድን ነው? ብዙ ሰዎች በዚህ ምድር ላይ የሚራመዱበት መንገድ፣ ብዙ ሰዎች እንግዲህ ብዙ ሰዎች ይሳሳታሉ እንዴ? ብዙውን ጊዜ እንደዚህ አይነት conclusion እንሰራለን። ብዙ ሰዎች የሚከተሉት ነገር ትክክል ነው ብለን የማመን እና ይሄ ሁሉ ሰው ይሳሳታል ብለን የምናስበው አስተሳሰብ አለ። እሱ አስተሳሰብ አይሰራም። ሰው ይሳሳታል። ብዙዎች ይሳሳታሉ። የማይሳሳተው ማን ነው? ኢየሱስና ኢየሱስ ብቻ ነው። እግዚአብሔርና እግዚአብሔር ብቻ ነው የማይሳሳተው። ስለዚህ ይህንን ትምህርት እንግዲህ ይህንን ትምህርት እየተማርን የቆየን ሰዎች አሁን ውሳኔ የምንወስድበት ሰዓት ነው ማለት ነው። ለምንድን ነው ውሳኔ የምንወስደው? ኢየሱስ ባለው መንገድ ለመሄድ ወይም ሰዎች ሁሉ ባመኑበትና ሰዎች ሁሉ በሚጓዙበት መንገድ ለመሄድ ከሁለቱ አንዱ መንገድ መምረጥ አለብን ማለት ነው። ስለዚህ በአጭር ቃል ኢየሱስ በተደጋጋሚ የተናገረው ነገር አለ። ምን የሚል ሀሳብ አለ? ለምሳሌ ያህል ማቴዎስ ወንጌል ምዕራፍ 10 ከቁጥር 35 እስከ 37 ኢየሱስ የተናገረው ሀሳብ አለ። ኢየሱስን መከተል ምን አይነት ጉዞ እንደሆነ፣ ምን አይነት ምርጫ እንደሆነ በግልጽ አስቀምጦታል። ምን በሚል ሀሳብ? ኢየሱስ ክርስቶስ ሊለይ እንደመጣ የሚናገር ሀሳብ አለ። 35 ላይ ሰውን ከአባቱ፣ ሴት ልጁንም ከእናቷ፣ ምራቷንም ከአማቷ እለያይ ዘንድ መጥቻለሁ ይላል። ካለ በኋላ 36 ላይ እንደሚል ሀሳብ አለ። ለሰው ቤተሰቦቹ ጠላቶቹ ይሆኑበታል። When የእግዚአብሔርን መንግስትና የእግዚአብሔርን ሀሳብ ስንቀበል ነው ይህ ነገር happen የሚያደርገው። ስለዚህ በአጭር ቃል specially ክርስቲያኖች በግልጽ ቋንቋ ሊነገረን የሚገባው ነገር ከእኔ ይልቅ አባቱን ወይም እናቱን የሚወድ ለእኔ ሊሆን አይገባም። ከእኔ ይልቅ ወንድ ልጁን ወይም ሴት ልጁን የሚወድ ለእኔ ሊሆን አይገባም ኢየሱስ ክርስቶስ ብሏል። ቁጥር 37 ላይ፣ ማቴዎስ 10:37 ላይ። ስለዚህ በፍጹም ፍቅር እግዚአብሔርን ብቻ መውደድ አለብን። ኢየሱስን መውደድ አለብን። መንፈስ ቅዱስን መውደድ አለብን። አንድ አምላክን መውደድ አለብን። የእሱን ሕግ መጠበቅ አለብን ማለት ነው። ስለዚህ አስበልጠን መውደድ ያለ ዝም ብለን መከተል ሳይሆን የምናመልከውን አውቀን ልናመልክ ይገባል፣ ልንከተል ይገባል። መንገዶች አሉን፣ way ኦች አሉን። ብዙውን ጊዜ እንግዲህ በተደጋጋሚ የማየው ነገር አለ መጽሐፍ ቅዱስ ላይ፣ የምታመልኩትን ዛሬ ምረጡ የሚል ሀሳብ ኢየሱስ ያቀርብና ያለ መጽሐፍ ቅዱስ ላይ። እኔና ቤተሰቦቼ እግዚአብሔርን እናመልካለን፣ የምታመልኩትን ዛሬ ምረጡ የሚል ሀሳብ ሲናገር እናያለን። እንዲሁም በተለያየ ቦታ በመጽሐፍ ቅዱስ ላይ ይህንን ነገር እናያለን። ስለዚህ መንግስተ ሰማያትን የምንፈልግ ከሆነ፣ የእግዚአብሔርን አገዛዝ የምንፈልግ ከሆነ ዛሬ የምንወስንበት ቀን ነው። መንገዱን የምንመርጥበት ቀን ነው። የመንገዱ ባህሪያት ምን አይነት ነው የሚለውን ልነግራችሁ እወዳለሁ። የክርስትና መንገድ ባህሪ ደግሞ ይሄኛው ነው። ምን አይነት ነው? ማቴዎስ ወንጌል ምዕራፍ 11 ከቁጥር 28 እስከ 30 ኢየሱስ የጻፈው ነገር አለ። የዚህ ነገር ተቃራኒ አይደለም። Okay፣ ትምህርቶቹን እርስ በርስ እንዴት እንደሚያያዙ ላወራላችሁ ነው። ኢየሱስ እናንተ ደካሞች ሸክም የከበደባችሁ ሁሉ ወደ እኔ ኑ እኔም አሳርፋችኋለሁ የሚልን ሀሳብ፣ ቀንበሬ ልዝብ ሸክሜም ቀላል ነው የሚል አለ።
የዚህ ሀሳብ ተቃራኒ አይሆንም ወይ ይሄ ሀሳብ የሚለው አእምሯችሁ ላይ ጥያቄ ሊፈጥርባችሁ እንደሚችል አስባለሁ። ግን እውነቱ ምንድን ነው? እውነቱን ልናውቅ ይገባል። እውነቱ ምንድን ነው? በሰፊው መንገድ የሚሄዱ ሰዎች፣ በብዙ ሰው ሀሳብ የሚሄዱ ሰዎች የራሳቸውን ሸክም ራሳቸው ተሸክመው ነው የሚሄዱት። የራሳቸው ሸክም የምንላቸው ምንድናቸው? ኃጢአት ተሸክመው ነው የሚሄዱት። ጭንቀቶችን ተሸክመው ነው የሚሄዱት። ፍርሃቶችን ተሸክመዋል። እነዚህን ነገሮች በሰፊው መንገድ የሚሄዱ ሰዎች ተሸክሟቸው ነው የሚሄዱት። በሰፊው በር የሚገቡ ሰዎች ማለት። ይህንን ጭንቀታችንን ግን ኢየሱስ ወስዶታል። የእኛን ይህንን ጭንቀት ማን ወስዶታል? ኢየሱስ ወስዶታል። Already ነፃ ወጥተናል። ግን የምንይዘው ነገር አለ። በቀጭኑ መንገድ ለመግባት ምን የምንሆነው ነገር አለ? የምንይዘው መንገድ አለ። ኢየሱስ ክርስቶስ ዝም ብሎ የሚከተሉ ሰዎችን እንደማያስከትል በተደጋጋሚ መጽሐፍ ቅዱስ ላይ ያወራበት ሁኔታ አለ። ይህ ጠባቡ በር ምን አይነት ሰዎችን ነው የሚያስገባው? በማርቆስ ወንጌል ምዕራፍ 8 ቁጥር 34 ላይ ያለውን criteria የሚያሟሉ ሰዎችን ነው የሚያስገባው። ምን የሚል ሀሳብ አለ? ቁጥር 34 ላይ ሕዝቡንም ከደቀ መዛሙርቱ ጋር ጠርቶ እንዲህ አላቸው፣ በኋላዬ ሊመጣ የሚወድ ቢኖር ራሱን ይካድ። አንደኛ የራሳችንን አስተሳሰብ መካድ አለብን። የራሳችንን ማንነት መካድ አለብን። ሁለተኛ የክርስቶስን መስቀል መሸከም መቻል አለብን። የክርስቶስን መስቀል ያልተሸከመ ሰው፣ የራሱን መስቀል ያልተሸከመ ሰው ወደ መንግስተ ሰማያት ወደ ጠባቡ በር ሊገባ አይችልም ማለት ነው። ስለዚህ ይህንን ሀሳብ በግልጽ መረዳት አለብን ማለት ነው። ስለዚህ ምን አይነት ሰዎች ናቸው ሊገቡ የማይችሉት? በአጭር ቋንቋ ወደ መንግስተ ሰማያት ሊገቡ የማይችሉ ሰዎች ምን አይነት ሰዎች ናቸው ብትሉ፣ ወደ መንግስተ ሰማያት ሊገቡ የማይችሉ ሰዎችን አይነት ሮሜ ምዕራፍ 6:6 ላይ በአጭር አስቀምጦታል። በቀጭኑ መንገድ የማያስገባ ምን አይነት ባህሪ ነው? አሮጌው ባህሪያችን አያስገባንም። 100% አሮጌው ባህሪያችንን መተው አለብን። ምን ይላል ቦታው? ከእንግዲህ ወዲህ ለኃጢአት እንዳንገዛ የኃጢአት ሥጋ ይሽር ዘንድ አሮጌው ሰዋችን ጋር እንደተሰቀለ እናውቃለን። የሞተስ ከኃጢአቱ ጸድቋል ይላል። ስለዚህ መሞት ይጠይቃል ማለት ነው። በጠባቡ በር መግባት ምን ይጠይቃል? መሞት ይጠይቃል። አሮጌው ሰውነታችን የሚባለው እንግዲህ ምን አይነት ባህሪ እንዳለው፣ ምን አይነት የአኗኗር style እንደሆነ ከዚህ በፊት በሰራሁት ቪዲዮ each and every detail ኡን አስቀምጫለሁ። By the way፣ ከዚህ በፊት የተሰሩ ቪዲዮዎችን በትክክል ያልተከታተላችሁ ሰዎች ይህ ነገር ግልጽ አይሆንላችሁ። ወደኋላ ሄዳችሁ ማየት ግድ ይላችኋል። እውነቱን ማወቅ ግድ ይላችኋል። ስለዚህ ምንድን ነው በአጭር ቋንቋ? ስለዚህ የክርስትና ሕይወት እንደዚህ አይነት ባህሪ አለው። ምን አይነት ባህሪ አለው? አሁንም ድጋሚ ገላትያ መጽሐፍ ላይ ስለዚህ ጉዳይ የተጻፈ ነገር አለ። ቁጥር 2 ምዕራፍ 20 ላይ እንደዚህ የሚል የኢየሱስ ክርስቶስ የሐዋርያው ጳውሎስ ንግግር አለ። ከክርስቶስ ጋር ተሰቅያለሁ፣ እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። አሁንም በሥጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው፣ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው ይላል። ስለዚህ ይህንን እምነት መኖር የሚፈልጉ ሰዎች ብቻ ነው በመሰቀሉና በሱ ለመመራት ራሳቸውን ለካዱ ሰዎች ብቻ ነው ይህ ቀጭኑ መንገድ የሚሰራው። ቀጭኑ መንገድ በር የሚሰራው የሚያስገባው እንደዚህ አይነት ሰዎችን ብቻ ነው። መስቀላቸውን ተከትለው ይዘው ኢየሱስን ለመከተል ለወሰኑ ሰዎች ብቻ እንደሆነ በግልጽ አስቀምጦታል ማለት ነው። ስለዚህ በጠባቧ መንገድ መግባት ቀላል አይደለም። ምክንያቱም ከሰይጣን መንግስት ወደ እግዚአብሔር መንግስት ስንመጣ የብዙዎች experience የሰሙትና የሚሆነው ስለማይገናኝ ይህንን በእርግጠኝነት ልታውቁ እንደሚገባ ነው ዛሬ ማወራላችሁ። ከሰይጣን መንግስት ወደ እግዚአብሔር መንግስት ስንመጣ ብዙ ጊዜ ሰይጣን ብዙ አይነት ፈተናዎችን ያቀርብልናል። ብዙ አይነት challenge ኦች ነው የሚገጥሙን። ወዲያው የተባለልን ነገር corrupted የሆነ የተባለልን ነገር ወዲያው አይገጥመንም። ምክንያቱም የመንግስት ለውጥ ስላለ ጠላት ይዋጋል፣ በብዙ አይነት መንገድ ይዋጋል። እነዚህን ውጊያዎች ሁሉ የሚመጡ ውጊያዎችን ከእግዚአብሔር ጋር ሆነን ለማሸነፍ ውጊያ መኖሩን አውቀን መኖር አለብን። በሰፊው መንገድ ያሉ ሰዎችስ ምን አይነት ኑሮ አላቸው? ምንም ሳይቸገሩ ሊበሉ ይጠጣሉ፣ ሊበሉ ይችላሉ። ምንም ሳይቸገሩ ሊጠጡ ይችላሉ። ምንም ሳይቸገሩ ሊጨፍሩ ይችላሉ። ምድራዊ ነገሮች ሊሟላላቸው ይችላል። ግን የሕይወትን መንገድ ስላላገኙ መጨረሻቸው የከፋ እንደሚሆን የእግዚአብሔር ቃል ይናገራል። እና sorry፣ ምክንያቱም በግልጽ የተቀመጠ የእግዚአብሔር ቃል አለ። ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ ኢየሱስን ሊከተሉ ለወሰኑ ሰዎች ሕይወታቸው ምን እንደሚመስል በግልጽ ተጽፏል። ምድራዊ ኮተት ብቻ የምንሰበስብበት ሕይወት አይደለም። የኮተት ጉዳይ አይደለም፣ የሕይወት ጉዳይ ነው። እዚህ ጋር ምን ይላል ቁጥሩ? ሁለተኛ ጢሞቴዎስ ምዕራፍ 3 ቁጥር 12 ላይ በእውነት በክርስቶስ ኢየሱስ እግዚአብሔርን እየመሰሉ ሊኖሩ የሚወዱ ሁሉ ይሰደዳሉ ይላል። ስደት አለ። በዚህኛው መንገድ ላይ በቀጭኑ መንገድ ላይ ምን አለ? ስደት አለ። የሰይጣን ውጊያ አለ። ይኑር እንጂ እያሸነፍን የምንኖረው እነዚህን ችግሮች ይዘን በእግዚአብሔር ፊት አቅርበን በዚች በጠባቧ መንገድ በዚች በተማርናት ትምህርት ስንማር ብቻ መሆኑን ማወቅ ይገባናል ማለት ነው። ስለዚህ ይህንን አውቀን ልንጓዝ ይገባል ክርስቲያኖች ማለት ነው። በአእምሯችን ላይ ምድራዊ system ን አስቀምጠን ኢየሱስን ለመከተል የምንፈልግ ሰዎች የኢየሱስ ክርስቶስ መልስ ምን አይነት እንደሆነ ማወቅ ስላለብን ይህንን ካልኳችሁ በኋላ ወደሚቀጥለው ቁጥር እንሄዳለን። ማቴዎስ ወንጌል ምዕራፍ 8 ከ19 እስከ 20 ላይ ኢየሱስን ለመከተል የጠየቀን ሰው እናያለን። ማንን ለመከተል? ኢየሱስን ለመከተል። ምን ብሎ ነው የጠየቀው? አንድ ጸሐፊም ቀርቦ መምህር ሆይ ወደምትሄድበት ሁሉ እከተልሃለሁ አለው። ኢየሱስም ለቀበሮዎች ጉድጓድ፣ ለሰማይ ወፎች መስፈሪያ አላቸው፣ ለሰው ልጅ ግን ራሱን የሚያስጠጋበት የለውም አለው። ይህንን ያለበት ምክንያት ምን እንደሆነ ታውቃላችሁ? የሰውየው ችግሩን ሊፈታለት የሚችል ኢየሱስ በፊቱ መከተል፣ ቀጥታ መከተል ሲገባው ወደኋላ እያየ ለሚከተል ሰው እግዚአብሔር አያስከትለውም። እንደውም ምን ይከተላል? አያስከትለውም። እንዲከተል አይፈቅድለትም። እንዲከተል የሚፈቀድለት ምን አይነት ሰው ነው? ችግሮቹን ትቶ መስቀሉን ይዞ ከእግዚአብሔር ጋር መስቀሉን ይዞ የመስቀሉን ጉዞ መራመድ ይጠይቃልና በሙሉ በሙሉ ኢየሱስን መከተል ለሚወስን ሰው ብቻ ነው ይህ የዛሬው ትምህርት በቀጭኑ መንገድ መግባት አለባችሁ የሚለው የሰፊው መንገድና የቀጭኑ መንገድ ትምህርት እንግዲህ እንደዚህ አይነት ነው። ቅድም ለመናገር ሞክሬያለሁ። ጥቅስ ለምትፈልጉ ሰዎች እንግዲህ ኤርሚያስ ምዕራፍ 2 ቁጥር 8 ላይ ሶስተኛ መንገድ እንደሌለ already አስቀምጦታል። ሶስተኛ መንገድ እንደሌለ፣ ሁለት መንገድ ብቻ እንደሆነ። ስለዚህ ይህ እንግዲህ ቦታውን እንደውም ባነብ ደስ ይለኛል። ለሕዝቡም እንዲህ ሲል እንዲህ በል፣ ለኤርሚያስ ነው እንግዲህ የሚለው። ማን ነው የሚለው? እግዚአብሔር። እግዚአብሔር እንዲህ ይላል፣ እነሆ በፊታችሁ የሕይወትን መንገድና የሞትን መንገድ አድርጌያለሁ ይላል። ሰፊው መንገድ የሞት መንገድ ነው። የሕይወት መንገድ የትኛው ነው? ይህ መጋደል ያለብን ጠባቡ በር ነው፣ ወይም ጠባቡ መንገድ ማለት ይቻላል። ለዚህ ነው መጋደል የሕይወቱ ጠባቡ ነው። እንግዲህ ሁለት አይነት መንገድ ብቻ እንዳለ ነው አሁን የምናየው። ስለዚህ ሁለት መንገድ ብቻ እንዳሉ ግልጽ ነው። ስለዚህ ምን ማድረግ አለብን የሚለውን ነው እንግዲህ። አንድ እውነት ግን ሳልናገር ማለፍ አልፈልግም። ምክንያቱም በእርግጥ በብዙ ሂደቶችም በብዙ በቆይታችንም ብዙ አይነት ነገር አይተናል። በእውነት ምድራዊ ሀብት ወይም ምድራዊ ኮተት ለሁሉ ነገር መፍትሄ ነውን? እሱን ለእናንተ ተውላችኋለሁ። ግን እዚህ መጽሐፍ ቅዱስ ላይ እንዲህ የሚል የእግዚአብሔር ቃል አለ። ማርቆስ ወንጌል ምዕራፍ 8 ቁጥር 36 ላይ ሰው ዓለምን ሁሉ ቢያተርፍ ነፍሱን ቢያጎድላት ምን ይጠቅመዋል ይላል። ምንም አይጠቅምም። ኢየሱስን አጥቶ፣ ሕይወትን ነፍስን አጥቶ፣ ለዚች ለጥቂት ሕይወት በምድር ላይ ለምንኖራት ሕይወት ብቻ አስቀድመን ለዘላለም የሚኖረውን ነፍሳችንን ጥለን ነፍሳችንን ከስረን መኖር ትልቅ ኪሳራ ነው። ምንም አይጠቅምም። ምንም አይጠቅምም። መልሼ እላለሁ፣ ምንም አይጠቅምም። እንደውም በሉቃስ ወንጌል ምዕራፍ 12 ከ16 እስከ 20 ባለው ላይ በግልጽ የተቀመጠ ሐሳብ አለ። ኢየሱስ የተናገረው ለማይጠቅም ነገር ከመስራት እግዚአብሔር ይጠብቃል። ጠባቧ በር፣ ሕይወት የምትገኝበት በር፣ እሷን መከተል እንድንችል እግዚአብሔር ጸጋውን ያብዛልን። ምክንያቱም ስለ አንድ ሰው እዛ ጋር ምሳሌ ያወራል። ስለ ምን አይነት ሰው? ስለ ሀብታም ሰው ነው የሚያወራው። ይሄ ማለት ክርስቲያን ሀብታሞች አሉ፣ ክርስቲያን ያልሆኑ ሀብታሞች ደግሞ አሉ። ክርስቲያን የሆኑ ሀብታሞች በእግዚአብሔር ሀብታም የሆኑ ከሆነ well፣ ግን እግዚአብሔርን ሳያውቁ እንደሚኖሩ አይነት ሰዎች የህይወት style ኣቸው ከሆነ ምንም ጥቅም እንደሌለው ነው የሚያስረዳው። ምሳሌው እንዲህ ሲል ነገራቸው ይላል ቁጥር 16 ላይ፣ አንድ ባለጠጋ ሰው እጅግ ፍሬያማ እርሻው እጅግ ፍሬያማ ሆነችለት። እርሱም ፍሬን የማከማችበት ስፍራ አጥቻለሁና ምን ላድርግ ብሎ በልቡ አሰበ ይላል። ቁጥር 18 ላይ እንዲህ አደርጋለሁ፣ ጎተራዬን አፍርሼ ሌላ የሚበልጥ እሰራለሁ፣ በዚያም ፍሬንና በረከቴን ሁሉ አከማቻለሁ። ነፍሴንም አንቺ ነፍሴ በብዙ ዘመን የሚቀር ብዙ በረከት አለሽ፣ እረፊ፣ ብይ፣ ጠጪ፣ ደስ ይበልሽ እላታለሁ አለ። እግዚአብሔር ግን አንተ ሰነፍ፣ አንተ ሰነፍ፣ በዚህ ሌሊት ነፍስህን ካንተ ሊወስዷት ይፈልጓታል፣ ይህ የሰበሰብከው ለማን ይሆናል አለው ይላል። ስለዚህ ሰማያዊ መዝገብ መሰብሰብ እንድንችል እግዚአብሔር ይርዳን። ሰማያዊ መዝገብ የሌለው ሰው ይህ ነው ትርፉ። ሰይጣን ለምንድን ነው ወደ ሰዎች ሕይወት የሚመጣው? ሊገል፣ ሊያጠፋ፣ ሊሰርቅ ይላል። ምንም ነገር ቢሰጥ ከንቱ ነው። ሰይጣን የሚሰጠው ነገር ምንድን ነው? ከንቱ ነው። ከምንም አያስመልጠንም።
የሰበሰብከውን እንኳን enjoy እንድታደርግ አያደርግም። መጨረሻው የከፋ ስለሚሆን ኢየሱስ ይህን ነገር አስተምሮናል ማለት ነው። ስለዚህ ምን ማድረግ አለብን? እያንዳንዳችን መንገዳችን ወዴት እያመራ ነው የሚለውን ማሰብ አለብን ማለት ነው። መንገዳችን ወዴት እያመራ ነው? እንዴት እየተጓዝን ነው? ወደ ጠባቧ መንገድ፣ ወደ ሕይወት በምታስገባው መንገድ እየተራመድኩ ነው? እንግዲህ አንድ ነገር እዚህ ጋር ብናገር ደስ ይለኛል። መንገዶች ሁሉ እንግዲህ መድረሻ አላቸው። መንገዶች ሁሉ ምን አላቸው? መድረሻ አላቸው፣ destiny አላቸው። ስለዚህ እዚህ ጋር ስለ destiny ነው እያወራ ያለው። Destiny ወይም መድረሻ አለው። አንድ መንገዱ ወስዶ የሚያደርስበት ቦታ አለ። ስለዚህ መድረሻችንን እንድናውቅ ዛሬ እግዚአብሔር የመጨረሻ ጥሪ እያደረገ ነው። መድረሻችን ድጋሚ እግዚአብሔር አይጠራም። ይህ የመጨረሻ ጥሪ ነው። ይህንን ትምህርት ለተካፈላችሁ ሰዎች፣ ይህንን ትምህርት ለመከተል፣ የእግዚአብሔርን መንገድ ለመከተል ለወሰናችሁ ሰዎች ከዛሬ ጀምሮ በዚህ መንገድ ላይ በሚገኘውም በረከት ታገኛላችሁ። ሸክማችሁ ይቀላል። ሸክማችሁን ክርስቶስ ይሸከምላችኋል። ግን በመንገዱ ላይ የሚመጡ ከክርስቶስ ጋር እያለን የሚመጡ challenge ኦችን ከክርስቶስ ጋር እያሸነፍን እንሄዳለን እንጂ እንደሚነገረው በጣም ቀላል መንገድ ሳይሆን ከክርስቶስ ጋር የምንጓዘው ራሳችንን የምንክድበት መንገድ ስለሆነ ዛሬ እንግዲህ በጠባቧ በር እንድንገባ ኢየሱስ ጥሪ እያደረገልን ነው ያለው ማለት ነው። በጠባቧ በር እንድንገባ ማለት ነው ኢየሱስ ጥሪ እያደረገልን ነው። እና በአጭር ቃል የኢየሱስን አስደናቂ ትምህርት መስማት ብቻ በቂ አይደለም በሚለው እቋጫለሁ። የኢየሱስን ድንቅ ትምህርት መስማት ብቻውን በቂ አይደለም የሚለውን እንግዲህ ላነሳላችሁ እወዳለሁ። እንግዲህ በትምህርቱ እንደተጠቀማችሁበት ተስፋ አድርጋለሁ። እንግዲህ የሚቀጥለውን ቪዲዮ ይዤላችሁ እስክመጣ ድረስ የእግዚአብሔር ሰላም ሁሉ ከእናንተ ጋር ይሁን። መልካም ጊዜ። Bye bye።